ሰው ሲሞት ግን ጥቁር አይለበስም፣ እናንተም አትለቁትም፣ ግዝቱም አይለቅም። ለዚህ ትምህርት ጊዜ አይበቃም። በድካመ ሥጋ በተሸከመው ጭቃ አራቱ ባህርያት እየተናወጹ የሰው ልጅ በቁሙ ይሸታል። በነፋስነቱ ብርድ ብርድ አለኝ እያለ ይቅለበለባል። በእሳትነቱ አቃጠለኝ፣ በውሃነቱ አላበኝ፣ በመሬትነቱ ሰውነት የከረፋኝ የሚል የሰው ልጅ በሞት ልዩ ጸሐፊ እንቅልፍ ሲመታ እራያየው ይላል። የሚያየው ስጋ አይደለም፣ ጨለማን የመሰለ ድንኳን ከልሎት ነው እንጂ ስጋ በምኝታ ማስጠላቱ። እንኳን ራእይ ሊያይ የወደቀበትን ሳያውቅ በተለያየ ፈተና ሲደባለቅ፣ በላይ በታይ ሲተፋ፣ እየተገላበጠ ያዞ ጉማሬ መስሎ ከሱ የተለየች ነፍስ አገር ለአገር ስታደርስ፣ ሕያዊቷ ደማዊቷ ነፍስ ያንን ጥንብ ስጋ ስታስተነፍስ፣ ያች ነፍስ አገርን አይታ መጥታ ስጋን ስታንቀሳቅስ፣ የወደቀበትን ያላወቀ ስጋ እረ ያየው ብሎ ሕዝብ ወጋ ነው። ምን አለ ነቢዩ? ህልምን አለሙ፣ ያገኙት ነገር የለም። በተጀመረው ትምህርት ሶስት ነገር ልሰጣችሁ እፈልጋለሁ። ከየት መጡ አባቴ? ከዋልድባ። እንዴት መጡ? አንቺን ልባርክ ታዝዤ። አስተውሉ። ዓለም ሊያልቅ ስለተዘጋጀ፣ መንግስት ሊገለበጥ ስለተዋጀ አንቺን ልነግር መጥቼ ነው ይላታል። ወደ ዋልድባ ስትደውል እረ እንዲህ ያለ ሰው አናውቅም አሏት። ቤቷንም አፏንም ዘግታ ዘወር አለች። ጠንካራ ሰው ናት። በዚህ አልቀናው ሲል ከቤተ ክርስቲያን እልፍ ብሎ ቁጭ አለና 300 መቁጠሪያ ዘረጋና ወየው እናቴ ይል ገባ። ምን ነው? ሆዴን ውጋት መጋኛ አሞኝ በዚህ አልቀነው አለ። ምን ይሻለዎታል? ከተገኘማ ማርና ቅቤ። አየኸው፣ ከተገኘማ ማርና ቅቤ። ለካ ችግር ቅቤ ያስበላል። ወሰደችና ከቤቷ እውነት መስሏት ምኝታዋን ለቃ 15 ቀን ያለ የሌለውን እንክት ታርጋ በላችሁ። እንግዲህ በቅቶ ነው የወጣው። መጨረሻ መውጫ መግቢያዋን አጥንቷል። የወርቁን ማኖሪያ አይቷል። የብሩን ካዝና አይቷል። እንቅልፍ የጣላት ጊዜ ተነስቶ አረዳት። የዋልድባው የበቃው ያንን ከሳንዱቅ ያለውን አንስቶ ይዞ ያረደው አዲስ አበባ ነው። የታረደች አዲስ አበባ ነው። በቅቶ የወጣው ከዋልድባ ነው። የውሻ ደም የማያስቀረ ጌታ ይላሉ አባቶች። ምን ይያዛል መቀሌ። ብጫውን ለምን ለበስከው? እንዲያ በላይ ብዬ። መጽሐፉን እስቲ አንበው፣ እንዲጠብቀኝ አባ እንዲያሰኘኝ ብዬ።
እስቲ መቁጠሪያውን ቁጠረው። ምኑን አውቄ? ዘመኑም ዘመን ነው። ወዲያውኑ ከመቅጽበት የሚያታልልበት ተመርቶ ከተጨረሰ በኋላ መንግስት የዋል ይደር አላለም መታው። አንድ አሁንም ከተከዜ የወጣሁኝ እመቤቴ ውጣ ብላኝ ነው፣ ከዋልድባ የመጣሁት ታዝዤ ነው እያሉ የሚበረብሯችሁ አሉ፣ እንዳትበሉ። ሁለተኛ ስራ ፈት ሰው በዓለምም ስራ ፈት ነው። ገዳም ሲመጣ እዘጋለሁ ባይ ነው። እዘጋለሁ ከሰው እለያለሁ ይላል። እባክህ አህያ ጫን፣ እባክህ እንጨት ስበር ቢሉት እምቢ አለ። ሱባኤ ገባኋልና ሴቷ አጋንንት ራሄሎ የሚሏት የሕልመ ሌሊት አጋንንት ምን ፈልገ ነው አለችው። አርሴማን ፈልጌ። አርሴማ ማለትማ እኔ ነኝ። በል ስገድልኝ፣ ቀጥታሳ ደብዳቤ ጻፍ፣ ቀጥታሳ ታንቀህ እንድትሞት፣ ቀጥታሳ ለማንም እንዳትናገር። ምን ብዬ ልጻፈው? በእኔ ታንቆ መሞት ሰው እንዳይሳሳት አርሴማ ታንቀህ ሙት ብላኝ ነው ብለህ ደብዳቤ ጻፍ አለችው። ሳር ቤት ነው የዘጋበት። ዳቤ አቀባይ አለ። ያ ቤት ከተዘጋ 3 ቀን ሆኖታል። ዳቤው ከደጃፍ ቁጭ ብሏል። ሽታው ጣራውን ወጥቶ የሰው ቀረና ከባድ ነው። አሞራ እየመጣ ጣራውን እየሳበ ሳሩን እየመዘዘ በኦዋ እያለ ይዘላል። ለመግባት ጠቦታል። እንዳይቀር ሽታው ስቦታል። ያንን ቤት ገልብጠው ሲገቡ ታንቆ ሙቶ ትሉ ፈሶ ቤቱ ረክሶ ሸቶ ገምቶ ከላይ ታስሮ ተዘቅዝቋል፣ ከታይ ታንቋል፣ ወረቀቱ ወድቋል። አንስተው ሲያነቡት አርሴማ ታንቃ ሙት ብላኝ ነው ይላል ደብዳቤው። መልስ የለም፣ ቀበሩት። የዛሬ 8 ዓመት ነው። እና መኖር ያቅታቸውና በግለሰብ እጅ ተኮናንበው አባ ይባሉና ሥርዓተ ምንኩስና ሳይፈጸምላቸው አባ ይባሉና አሁንም የሚያታልሉ ከመካከላችን ስላሉ እንዳትበሉ በሕያው እግዚአብሔር ስም ነው። ሐለሙ ሕልመ ወአልቦ ዘረከቡ። ሕልምን ያልማሉ፣ ያዩት ነገር የለም። እኔ በዕለታት አንድ ቀን የአቡነ ገብረ መንፈስ ቅዱስ ሰራዊቶች ካሉበት ገዳም አካባቢ 120ው ቤተሰብ ማለት ነው። 60ው ነብር 60ው አንበሳ ያሉበት ገዳም መቅረብ አይቻልም እንጂ ቅርብ ነው አገሩ፣ አሉ እስካሁን እየተራቡ። እዚያ አካባቢ ሁኜ የሆነች ሰው ታለቅሳለች። ምን ሆነሽ ነው ስላት፣ አዲስ አበባ እህቴ ተፈትና ከዋልድባ መጥተናል፣ ፎቁ ቤትሽ ታዟል፣ አሁን ታስረክቢናለሽ፣ ያለበለዚያ ነገ ትሞቻለሽ ብለዋታል። እኒህ ጥላ የሚያነጥፉት ስዕል የሚዘረጉት ጀግኖች። ወየው ስትል ደወለችላት። ይችኛይቱ ከጎኔ ናት። ማስጠንቀቂያውን ነገርኳት፣ አስጠነቀቀቻት። ሰዎችን አስገብታ በዘዴ አስቀምጣ የሚበላ ሰጥታ የሚመለከተውን ክፍል አስመጥታ የፊጥኝ አሳስራ ሰደደቻቸው። እና አባቶቻችን አሁንም ይሄ ስራ ስታዩት ያስቀናል። አሁንም ይሄ ገዳም ስታዩት ያስቀናል። ተከዜ ታዝዤ መጥቼ መጽሐፍ ላጽፍ ነውና አባ ብር አስገቡልኝ ብለዋል ብላውን እንዳይበሏቸው አደራዬ ነው። ትምህርቱ በመነኮሳት ስለተጀመረ ነው። እንግዲህ ይህንን ስትሰሙ ደግሞ ሁሉ ያው እንዳይመስላችሁ ነው። እቅጩ ማለት ነው፣ እንደ ትምህርቱ አጀማመር። በተረፈ ለምዕመናን የምትሆን አንዲት ትምህርት አለች። በዓለም እያሉ ምን አሉ?
እንግዲህ ይብቃን። ምኑ መገልበጡ ምን እንሁን? ሞታችን እንዳዳምጥ። ቀጥሎስ ሀብታችን እንስጥ። ወደ የት? ወደ ቤተ ክርስቲያን እጃችን ሳይታስር እሽሽ እንደ ደብረ ሃይማኖት ገረገራ፣ እንደ ደብረ ውዳሴ ዙር አባ አረጋዊ፣ የግራኝ እሳት እንደ ተድባበ ማርያም ዓመት እስከ ዓመት ይቀደሳል ያሉበት ደብር። ለዚያች ዓመት መቀደሻ የካህናቱን እራት ይወስዳሉ። አንቺዬ ያላት ሰውየው አቤት፣ እንዲያው ይችን እየሰራን ለካህናት ራት አበላን፣ ይች እኮ ትንሽ ናት። በዚች አንቺ ጽደቂ፣ እኔ ደግሞ ወርቅ ማዕድን ልሂድ፣ የበለጠ ብናገኝ የበለጠ እንሰራለን። ይሄ ደግሞ እንደ አውሎጊስ ነው፣ እንደ አውሎጊስ ነው። ድንጋይ እየወቀረ 300 ድሃ ካሳደረ የበለጠ ብትሰጠው አምላኬ ምን ያህል በጠወረ ተብሎ እንደተለመነ እንደቀበጠው ዳንኤል። ከዚያ በኋላ ወርቅ ሊያድን ሲሄድ ተራራው ተንዶ ሰውየው እዚያው ሙቶ ቀረ። ጓደኞቹ ዳር ለዳር ነበሩ፣ ሾልከው በረሩ። በነገራችን ላይ ሴትየቱ የምትወስደው እህል ውሃ የለም። ካህናት ሊቀድሱ ሲገቡ ያዩታል፣ ቀድሰው ሲወጡ ያጡታል። የለም ዘበኛው እየበላው ነው አሉ። ለምን እንተማማለን እንጠይቀው አሉ። ኧረ እኔ አልበላሁትም አባቶቼ፣ እንደናንተ አየዋለሁ እንደናንተ አጠዋለሁ አለ ዘበኛው። 10 ቀን ሆነ ሰውየው ከሞተ። እነዚያ ሩጠው የመጡት ተመልሰው ሄዱ። ያኑ ገደል ሲቆፍሩ ከገደሉ ውስጥ በዚህ ቆፍሩ፣ በዚህ አትቆፍሩ የሚል ድምፅ ሲሰሙ ጋኔል ነው እዚህ ውስጥ የሚናገር አሉ። መድረስ አይቀርም ደረሱ አገኝ የሚል ሰው ከባድ ነው። እናንተ ጥላችሁኝ ከሄዳችሁ እኔ ብቻዬን ከቀረው ጀምሮ ይኸውም መብርሃን የሚበላው ከዚህ ላይ ቁጭ ብለዋል፣ የሚጠጣው ከዚህ ላይ ቁጭ ብለዋል። ይህን ተራራውንም እንዲያርግ አስደግፋልኝ ነው። እስካሁን 10 ቀን ሙሉ በአካለ ሥጋ እያነጋገረችኝ ከእሷ ጋር ነው የቆየው። ለእናንተ ትክክል ነው። የሰው ልጅ ምን ሲያደርገው አየሁ አይበለው እንጂ ሞተ ለማለት ቅርብ ነው ምላሱ። መቼም ከወደቀ አይቀርም ብላችሁ ነው። እኔ አልሞትኩም አላቸው። ወርቁንም ትተው የእሱን ደስታ ይዘው መጡ። ባለቤቲቱ ሰማች መሞቱን። ወንድሜ በኃጢአቱ ተጠርቶ ከሆነ ጌታ ይቅር በለው አለች። ገንዘብ ብሎ ሙቶ እንደው ያሳዝናል አለች። የዛሬቱ ጥቁር የምትለብሰው ወንድ ፈላጊ ሁና ነው። ጥቁር ከለበሰች ትጠየቃለች፣ ከተጠየቀች ደግሞ ትወድቃለች። አዝና አይደለም። ሰው ሲሞት ግን ጥቁር አይለበስም፣ እናንተም አትለቁትም፣ ግዝቱም አይለቅም። ለዚህ ትምህርት ጊዜ አይበቃም። ካህናት ወገዙ ግን ይጓዛሉ ራሳቸው። ሶስት ገመድ ከካህናት ላይ አለ፣ ሳይፈቱ የሚሞቱበት ራሳቸው። አንዱ ግዝት ተፋቀሩ ይላሉ፣ ከእነሱ ፍቅር የለም። ሁለት ግዝት አውልቁ የሚሉትን እነሱ ያጠልቃሉ። ከክህነት በበላይ ጌጥ ይፈልጋሉ። ሶስተኛ ጥይት እየተኮሰ ሲተላለቅ፣ የሞተ ሰው 3 ቀን ሲያድር፣ ፈካሪ መጥቶ ገንዘብ ሲከፈለው፣ ፊት እየተነጨ፣ ጨርቅ እየተዘቀዘቀ፣ ገመድ እየታጠቀ፣ ይህንን ዮሐንስ አፈወርቅ እስከ መሪው እስከ ተመሪው ገሃነመ እሳት ይግባ ብሎ ካወገዘው ውስጥ አንድ መሪ ካህናት። መንደር ሄደውም ይፈታሉ። ለዚህ ጊዜ የለኝም።
አምስት ካህናት በአንድ ደብር አሉ። እንደ አጋጣሚ አንድ ቦታ ሰባት ሰው ሙቶ ደረስኩ። ሰባቱም በአልጋ ተዘረጋ። ትናንትና 13 ሰው ቀብረናል አሉኝ። የዛሬ ሳምንት አምስቱ ቀዳሾች መርጌታው አቃቢቱ አንድ ላይ ሙተው ቀብረናል አሉኝ። እለፈ ስልህ አንዲቱ ገጠር ላይ 59 ገበሬ ሙተዋል በአንድ ቀን። የአካባቢው ገበሬ መጥቶ ፈቷል። እንግዲህ 50 ካህን የለም፣ 50 ካህን በየቤቱ ይግባ ከተባለ ይዙር ከተባለ ሬሳው እየሸተተ እየጠነባ መሰንበቱ ነው። በመንደር ከተፈታ በመንደር ቢቀበር ቢሏቸው አርዶ ያበላን መስሎን ነው እንጂ እንደማያዋጣ እናውቃለን ነው መልሳቸው ካህናቱ። እነሱ ሲለፉ ውለው አረቅ የሚባል ዓይን ማጥፊያ አለ፣ ያንን ይግቷቸዋል። ሸሸ ተበላሸ ለሚሉት ፈካሪዎች፣ ገሃነመ እሳት ለሚከቱት ገጣሚዎች፣ አየጉድ እገሌ አጉድ ቤቱ እገሌ አበሉማ ገባ ከመሬቱ ለሚለው ባለቅኔ እነሱም አይደለነ እያሉ እሳት ይጠጣሉ። እነዚያ ሲፈክሩ ውለው 15,000 ብር ይቀበላሉ። እልም ብለን ጠፍተናል። አንዱ ይሄ ነው። ያ ሰው እየመጣ ሀገር ተደነቀ። ወንድሜ ወይ መጣሁ ያለችው፣ አዎ እናቴ አላት። በል እንግዲህ ሌላ ሞት ሳይመጣ ከዚህ ዓለም እንውጣ፣ የምንሰጠውም የለንም ጨርሰናል። እሳ ወደ ገዳም እንሂድና አባቶቻችን እንርዳ። አያችሁ፣ ወደ ገዳም ሄደን አባት እናቶቻችን እንርዳ። ቤታቸውን ለቀሪ ሰጥተው ስንቃቸውን አዘጋጅተው ከካህናት ጸሎት አግኝተው ተሰናብቶ የሚመንን እንኳን የለም፣ የሚሰደው ስለሌለ እነዚያ ሰዎች ሾልከው ወደው ከበሩ። ይህ ከጊዜ በኋላ ለምትመጡ አህያውና መሬቱ እያላችሁ ለማትወጡ፣ ዲቃላ አሳድጋለሁ እያላችሁ በቆብ ለማትነግዱ፣ የሞተ አይመለስምና የመነኮስ አይዞርምና መንገዱን አውቃችሁ ብታደርጉት የሰዓት መታረቂያ ነው።